የእግዚአብሔር ሰው ከ8 ዓመት በኋላ ከ8 ዓመት በኋላ መንታ ልጆች ወልዳ ለምስክርነት መጥታለች።
እንዲህ በሉ እስኪ፣ እየሄዱ በሉ እስኪ፣ ነገራቸው ተለቀቀ።
እየሄዱ ነገራቸው ተለቀቀ።
ልጸልይላችሁ። እየሄዳችሁ ነገራችሁ ይለቀቅ።
አሜን።
እየሄዳችሁ ቅባታችሁ ይለቀቅ።
አሜን።
እየሄዳችሁ በርህ ይለቀቅ።
አሜን።
ምንድን ነው አሜን አትሉኝም ወይ?
አሜን።
ከ8 ዓመት በኋላ
ከ8 ዓመት በኋላ እህታችን አበራሽ ትባላለች። የመጣችው ከዚህ ከሐዋሳ ነው። በትዳር 12 ዓመት ቆይታለች። አንድ ልጅ አላት፣ የ9 ዓመት ልጅ። ለ8 ዓመት መውለድ አልቻለችም። አንዴ ጸነሰች፣ ጨነገፈባት። አራተኛ ዙር የካቲት 26 እና 27 2014 ጭንገፋ ለሚያስቸግራቸውና መውለድ ለማይችሉ ፕሮግራም ላይ ተካፈለች። ተጸለየላት። አሜን። መንታ ለምትፈልጉ መንታ ይሁን ብለህ ስታውጅ አሜን የኔ ነው አለች። አንድ ፈልጋ ያጣች መንታ ልጆች አሜንና መክሊት የሚባሉትን
አሜንና
የእግዚአብሔር ሰው እዚህም ጉባኤ በቲቪም መንታ ልጅ የሚፈልጉ አሉ፣ መንታ በር የሚፈልጉ አሉ፣ መንታ ስራ የሚፈልጉ አሉ፣ double ቅባት የሚፈልጉ አሉ። አሁን ተናገር ይሆናል።
ታምናላችሁ? በዚህ ቲቪ ታምናላችሁ? ከዚህ 8 ዓመት በኋላ መክሊትንና መንታ ልጆች ይዛ እንደመጣች መንታ የፋይናንስ በር ይከፈት። መንታ የልጅ በረከት ይለቀቅ። መንታ መንታ ቅባቶች ይለቀቁ። መንታ የሞገስ በር ይለቀቅ። መንታ የስራ በር ይለቀቅ። ታምናላችሁ? ተነሱ የተቀመጣችሁ ለሁለት ሰው ለሁለት ሰው መንታ መንታ በረከት ተለቀቀ በሉልኝ። ጨብጡትና መንታ በረከት፣ መንታ በረከት፣ መንታ ሞገስ፣ መንታ የአገልግሎት በር ተለቀቀ በሉት።
እኔ የመጣው ከዚህ ከሐዋሳ 2014 ላይ ያው ዝም ብዬ እዚህ መጥቼ አምልኮ ያካፈልኩ ነበረ። አንድ ቀን ዝም ብዬ መጣው። ከስራ መልስ መጥቼ ፕሮግራም ከሰዓት በኋላ ነው። ከዛ ልጄ ይዤ መጣው። መጥቼ መጨረሻ ጸሎት ላይ በቃ መንታ የሚፈልጉት መንታ ይስጥ ስል አሜን ብዬ ተቀበልኩና ወይኔ እግዚአብሔር እንዴት ሆናለሁ አልኩኝ። አራ እሱ ይሰጣል አሜን እንደምንም ብዬ አሳድጋለሁ አልኩኝ።
ጌታ ምን እንደሚለኝ ታውቃላችሁ? የእናንተን ዝግጅት አልፎ እግዚአብሔር ይመጣል። እጅ ዘርጋና አሜን በለኝስ። የእኛን ዝግጅት boundary አልፎ ኢየሱስ ይመጣል።
ከዛ አሜን ብዬ ተቀበልኩት። አሜን ብዬ ከተቀበልኩ በኋላ ውስጤ ደግሞ እንትን አለ፣ ወይኔ ጌታ ሆይ እንዴት ሆኜ አሳድጋለሁ አልኩኝና አራ ይሰጠ እንደው ችላለሁ አልኩኝ። ከዛ መጨረሻ በቃ ፕሮግራሙ አለቀ። እዛ እዚህ አሸዋ ነበረ። ከአምልኮ በኋላ አሸዋ ሰው ህዝብ ሲወስድ ልጄ ሮጥ ብሎ ሁለት ሃይላንድ ላይ ሞልቶ ወሰደ አሸዋውን።
እዚህ ግቢ ውስጥ?
አዎ፣ የኔ ልጅ ይዤ የመጣው። ከዛ ሁለት ሃይላንድ አሸዋ ሲወስድ ምን አደርጋል አስቀምጥ ስለው ወስዳለሁ ብለው አለቀሰ። እሱ ሲያለቅስ እሺ ብዬ እኔም አልቅሼ ወሰድኩኝ። ከዛ ትንሽ 2 ወር በኋላ አመመኝ። ሲያም ሐኪም ቤት ሄድኩኝ። እርጉዝ ነሽ ተባልኩኝ።
ማለት የወሰድሽውን ልጅሽ የወሰደውን አሸዋ ምን አረግሽ?
አሸዋ እሱ ሁለት ሃይላንድ ሲወስድ ሁለት ምን አደርጋል አንድ ይበቃል ስል እሱ አልቅሶ ሁለት ወሰደ። ሁለተኛው እዛ ከዚህ ከወጣም በኋላ መንገድ ላይ አስቀመጥኩና አንዱን ብቻ ይዤ ሄድኩኝ። ቤት ውስጥ ነው አሸዋው እስኮን። አዎ፣ ከዛ አመመኝ። ከዚህ በፊት ያው እሱን ከወለድኩ በኋላ እንትን አይቼ አላውቅም።
የሴት ወግ አይተሻታል?
አዎ፣ ሰኞ ሰኞ ማታ ፕሮግራም ነበረ። እሱን አንዳንዴ እመጣለሁ። ስመጣ ብዙ ጊዜ ወር አበባ ሳይመጣ የቆዩ ሴቶች አሉ። ለአንዳንዱ አሁን በዚህ ይሆናል ስል ለእኔ ሆነ በቦታው እዚሁ አንተ ነህ። አዎ።
እኔ ጸልዬ ቃል አውጥቼ
አዎ። አዎ። እዛ ጉባኤ ውስጥ አሜን ብዬ ተቀበልኩኝ። በቦታው ሆነ።
በቦታው መጣ ነው ያለችው። አጠገቤ ያለው ያ ነገር በቦታው ይመጣል በሉ።
ቤቱን ሳትቀይር፣ ሰፈሩን ሳትቀይር፣ ሄይ ጓደኛ ሳትቀይር፣ ጎረቤት ሳትቀይር፣ እስኪ አንድ ሰው ጮ ያው እስኪ ያ ነገር በቦታ መጣ ይበሉ። እስኪ እጃችሁ ከፍ አድርጉና ነገሬ ይመጣል በሉ። ኢየሱስ ለጥያቄ ሁሉ መልስ ነው። ከጎናቸው ያለውን ሰው ኢየሱስ በሉ፣ ለጥያቄ ሁሉ መልስ ነው በሉ። እስኪ እጃችሁ ከፍ አድርጉና መልስ ነው በሉ።
ከዛ ደነገጥኩ። ደንግጬ መጨረሻ ላይ እንዲህ ሰው ከኋላ ሲያየው ሰው ለራሱ ለራሱ የዘለለ ነው። ከዛ የፈራው ወጥቼ ቤት ወርኩኛ። አንድ ጎረቤት አለች፣ አመኝ ናት እሷ። እንዲህ እንዲህ ብዬ ስነግራት ሂጂና መስክሪ ሌላ ነገር ይቀጥላል አለች። እኔ ደግሞ ምን ብዬ መሰክራለሁ ብዬ ፈራው። ሂጂ ትላለች። እኔ ማታ ማታ ስመጣ ሂጂ ትላለች እሷ። የፈራው የፈራ ላይ አሁንም 2014 ላይ በቃ መካን ላይ እንትን ነበረ። እሱ መጥቼ አሜን አልኩኝ። መንታሊ ስል አሜን አልኩኝ። አሜን ብዬ ከፈራው በኋላ አሁን አረገዝኩ። አርግዤ ሐኪም ቤት ሲሄድ እርጉዝ ነኝ አልኩ። አዎ ዶክተር ስል የፈራው መጣ። አሁንም ቤት ለባለቤቴ አልነገርኩም። ከዛ 3 ወር ሶስተኛ ወር ላይ ሲሄድ መንታ ነዋል። እሷን ይዤ ሄድኩኝ። ጎረቤቴ ናት። እሷን ይዤ ሲሄድ ትፈራለች ብሎ ለእሷ ነገረ፣ ለእኔ አልነገረም። ትፈሪያለሽ እንደ ስል ምን ፈራለሁ? የሰጠኝ እሱ ነው። ምን የሚያስፈራኝ ነገር ምን አለ አልኩኝ። ከዛ ጀግና ጀግና መንታ ናቸው ስል ተንቀጠቀጥኩ በቦታው እንዲህ። አዎ።
እዛ ሆስፒታል ውስጥ?
አዎ፣ ሆስፒታል ውስጥ።
እሺ።
ቤት መጥቼም በቃ ለሰው ለማንም አትንገሪ፣ መጀመሪያ አትወልድም፣ ካሁን በኋላ ልጅ አትወልድም ያሉ ነበረ። እኔን ግቢ ውስጥ።
ግቢ ውስጥ ያሉ?
አዎ። መቼም ልጅ አይሰጣትም ለእሷ፣ አትወልድም እሷ ያሉ እንትን የናቁ ነበረ። ከዛ እሷ ደግሞ ለማንም አትንገሪ፣ እኔ ከወለድኩ በኋላ ያያሉ አልኩኝ እኔ። እሷም አልነገረችም፣ ለአንድ ሴትዮዋ ብቻ ነገረች። እሷን ቀስ ቀስ ብላ እኔ መታ ትጠይቃለች።
ተደብቃ?
አዎ።
ተደብቆ መጥቶ ክብራችንን ያያሉ። ይኸው ይኸው ከዚህ ፕሮግራም በኋላ እንዲህ እያሉ እንዲህ እያሉ ያ እ እ እሺ።
ከዛ ለባለቤቴ እሷ ነገረች። እሷ ትናገር እሱ አራ እሱ አይሆንም አይሆንም አለ እሱ። እውነት አያችሁ ስል አዎ፣ እኔም ጠየቀኝ። አራ አይቻለሁ፣ እውነት ነው አይተናል፣ እሱ ራስ አይቷል እኛ ስል አንቺ በቃ ለማንም አትንገሪ ጸጥ በል ጸጥ በይ ስለኝ በቃ በውስጤ ያዝኩን እስከ መወልድ ድረስ በውስጤ ይዤ ሳላቅ በቃ ቀኑን ደረሰ። ከወለድኩ በኋላ አይቶ ሁሉ ገረሙ ግቢ ውስጥ።
አትወልጅም ሲሉሽ ነበር?
አዎ።
መንታ ስትይዢ።
ከዛ መጨረሻ ላይ ሁሉ እኔ እየጠሉ ሁሉ ቤቴ እስከ ሐኪም ቤት ድረስ ሶስቴ አራቴ መመላለስ ጀመሩ ለማየት።
ስጦታ ይዞ።
አዎ። ከዛ እግዚአብሔር ይመስገን እኔ ምስክርነት እመጣለሁ ያልኩ ቆየው 8 ወር ሆነ። ባለፈው ቤተሰብ ጥየቃ ገጠር ሄጄ ይቺ ልጅ ታመመች። ከዛ ወይኔ መጀመሪያ እግዚአብሔር ቤት ሳላስቀድም ገጠር አስቀደምኩ ወደ ጌታው ይቅር በለኝ ብዬ እግዚአብሔር ወይ ይሄ ፈተና ነው አንተ ቤት መሄድ አለብኝ ብዬ ባለቤቴ ማታ ሂጂ መስፍን ጋር ሂጂ አለ።
መስክሪ።
አዎ ሂጂ።
ምንድን ነው ወንድ ነው ሴት ነው የወለድሽው?
ሁለቱም ሴት ናቸው።
ሁለቱም ሴት ናቸው።
አዎ።
ማን ማን ያልሻቸው?
አሜንና መክሊት።
እ?
አሜንና መክሊት።
አሜንና መክሊት።
መክሊት። አዎ።
አሁን ትለያቸዋለሽ አሜንና መክሊትን?
አዎ።
ምን ትያለሽ? እዚህ ቲቪ ላይ እዚህ ቤት ላይ መንታ ልጅ ለሚፈልግ ልጅ ለሌላቸው ሰዎች ምን ትያለሽ?
ልጅ የፈለጉ ልጅ ያጡች መንታ ይስጣቸው እግዚአብሔር አምላክ።
እዚህ ቤት እውነት እግዚአብሔር ይሰራል።
ይሰራል።
ከጎናቸው ያለውን ሰው ከቀኝ ከግራ እሰፋለሁ በዛለሁ በሉ። ግፉት፣ ገፋ እያደረጋችሁ እበዛለሁ፣ ሰፋለሁ፣ አልያዝም፣ እሄዳለሁ። አምጪው ሲ ወራባሳ ለከፍት ነው።
ይኸው ስማማ፣ ጠላት እያየ፣ የሚወደኝም የሚጠላኝ እያየ፣ የሚወድም የሚጠላህ እያየ በቀኝና በግራ በር አስከፍቶ ያስቀሃል። መንታ በረከት ሰጥቶ ያስቀሃል። እግዚአብሔር እጅሽን በአፍ ያስጭንሻል። በዚህ አሜን በለኝ። በዚህ ሳምንት በር ይከፈትላችሁ። መንታ መንታ በር ይከፈትላችሁ። እጃችሁ ከፍ አድርጋችሁ ምርቃቱ ተቀበሉ። በዚህ ቲቪ እዚህ ቤት ያላችሁ በዚህ 10 ቀን፣ በዚህ 10 ቀን መልካም ዜና የያዘ መልአክ ያግኛችሁ። የልጅ መንታ፣ የፋይናንስ መንታ፣ የመኪና መንታ፣ የቤት መንታ፣ የቅባት መንታ በኢየሱስ ስም ያግኛችሁ፣ ያግኛችሁ። ቤታችሁ በመንታ በረከት ይሞላ። እግዚአብሔር የሰማይ የምድር በር ይክፈትላችሁ። የነቀፋ ዘመን ተፈጸመ። አሜንና መክሊት በእግዚአብሔር ቤት ይተከሉ። ዘራቸው የጠላትን ደጅ ይውረስ። ከበሽታ ሸፈንኳቸው። አሜን።